አታውጭኝን እንዳረሳሽና አደራ አንቺም አትርሽኝ።
ዛሬ እንዴት መጣሽ?
ሁሌም እኮ መጣ ነበር።
እኔም እኮ ሁሌ መጣ ነበር። ታዲያ እንዴት ነው አይተሽኝ የማላውቀው?
እዚህ መተህ ስትሄድ ከኋላ ሁኜ አይ ነበር።
ታዲያ አሁንም ትወጂኛለሽ?
እንደውም ከድሮ የበለጠ እወድሃለሁ።
በጣም አፈቅርሻለሁ። እሺ የእኔ ቆንጆ።
ቃል ደርድሬ ባዜምልሽ
ለመጀመሪያ ጊዜ የሰጠኸኝን አይነት አበባ ሁሌም ይዤ እጠብቅህ ነበር።
ልዩ ኮነሽ ውዴ አንቺማ ዘውድ።
ሰላም የጽናት ቤተሰቦች እንዴት ናችሁ? አለሁላችሁ። ዛሬም እንደተለመደው በአዲስ ቪዲዮ መተናል ማለት ነው። እንግዲህ ምሩ ተመልሳለች ማለት ነው ወደ ናሆሚ። በፊት ናሆሚና ምሩ በእነሱ ማይቀና የለም ነበረ። በጣም እኔ ራሱ በጣም እቀና ነበረ በፍቅራቸውና በትዳራቸው አብረው በመሆናቸው። ያው ትንሽ ልጅ ባለመውለድ ባለመቻላቸው ትንሽ ቅር ቢለንም ቢሆንም ያው የፈጣሪ ስራ ነውና እስካሁን ድረስ ልጅ አልሰጣቸውም። ምሩ እንግዲህ ያው ከዛ ሁሉ ፍቅር አልፎ ተነስታ ሄዳለች። ተነስታ ሄደችበትንም ምክንያት ያው ከኋላ ያለውን ቪዲዮውን አይታችሁታል። ናሆሚም እንደ ብደት እያደረገው ነበረ። በጣም እየተናደደ እና ፍቅሯ እያገረሸበት በሚጠርግበት ሰዓት፣ እቃ በሚያነሳበት ሰዓት፣ እቃ በሚያጥብበት ሰዓት፣ ጓደኞቹ በሚመጡበት ሰዓት በጣም እሷ ሽር ጉድ ስትል ቤቱን ስታጸዳ ምን ያክል ከውጭ ሲመጣ እንደምትቀበለው ያንን እያስታወሰ ትንሽ እንደ እብደት አድርጎት ነበረ። ነገር ግን ያው እሱ የሚስቀው የሚጫወተው ትዝ እያለችው እንጂ አእምሮ ስቶ አይደለም። ነገር ግን አስራውት ነበር። ያው ባለፈው ቪዲዮ ላይ እንዳያችሁት አስረውት ነበረ። አሁን ደግሞ ሌላ ሴት አንጥተውለታል። ይሄ ሁሉ የምታደርገው ደግሞ እናቱ ናት። እናቱ እንግዲህ አንድ ልጅ አንጥታለታለች ቤት ውስጥ፣ እሱ ግን ሊቀበላት አልቻለም። የግድ ተቀምጣለች። እኔ እናትህ ናት ያመጣችኝ፣ እናትህ ናት ያስቀመጠችኝ፣ ለብቻው እንዳይሆን ልጄ ና ብለው እምቢ አለ። ስለዚህ አንቺ ሂጂና ምግብ አብስይለት፣ ወዲያውም ደግሞ ሊያፈቅርሽ ይችላል፣ ከጊዜ ጊዜ በኋላ ሊቀበልሽ ይችላል በማለት እንግዲህ ይህን ሁሉ የምታደርገው ልጇ ልጅ እንዲወልድላት ስለፈለገች ብቻ ነው እንጂ ምሮን በጣም ነበር የምትወዳት። መጀመሪያ እንዳየቻት በጣም ወዳት ነበረ። ነገር ግን እኔ የልብ ህመምተኛ ነኝ ብላ ተነገረቻት ወዲህ ተቀየረች ማለት ነው። ተቀይራ ምን በቃ የምትናገራቸው ነገሮች በጣም አስቀያሚ ነበሩ። እንግዲህ ያው አንድ እናት ለልጇ ብዙ ነገር ትመኛለች። ያንን ለማግኘት እንግዲህ አንዱን መጥላቱ አይቀርም። ግን እሷ የኔ ልጅ ብትሆን ብላ ማሰብ ነበረባት። ለናሆሜ እንደዛ ከመሆን ይቺ ልጅ የኔ ልጅ ብትሆንስ እንዴት ይሆን ነበር ብላ ማሰብ ነበረባት። እንግዲህ የናሆም እናት አጥፍታለች እዚህ ጋ ቢሆንም ያው እንግዲህ ይህን ሁሉ መቋቋም አልችልም ብላ ተነስታ ሄዳ ነበር። አሁን ግን ተመልሳ መታለች። እኔ ናሆሜ ከአንተ ውጪ ወደ ውጪ እኔ አንተን ትቼ ልቀመጥ አልችልም። ጊዜዎቹም ቀኖቹም ሰዓቶቹም አንተ ብቻ ነህ። አንተ ለእኔ ምርጡ ባሌ ነህ። በዚህ ዓለም ላይ አንተን እማልደራደርብህ አንዱ አንተ ነህ ብላ ተመልሳለች። እንግዲህ ሁልጊዜ የሚገናኙበት ጋር እየመጣች እያየችው እሱም እየመጣ እዛች ዛፏ ስር ያይ ነበረ። ከኋላ ከኋላ አንተ በምመጣበት ሰዓት እኔ የምመጣ ነበረ፣ ከኋላ ኮኜ እያየሁ ነበረ ነው ያለችው። እንግዲህ ሲገናኙ ከኋላ ቪዲዮውን እንዳያችሁት እንግዲህ ናሆምና ምሩ ተገናኝተዋል ማለት ነው። የተገናኙበትም ምክንያት ያው ፍቅራቸው እንደገና የሁለቱም አገር ሽቶ ተገናኝተዋል። በጣም ደስ የሚል ነበረ። እንግዲህ ለሚለቀቀው አሁን አዲስ ለሚለቀቀው ቪዲዮ ላይ ሁለቱም አንድ ላይ ሆነው ይመጣሉ። ያው አሁን ልምምድ እያደረጉ ነበረ። አበባውን በፊት የመጀመሪያ ጊዜ አበባ ሰጥቷት ነበረ። ያችን ደብቃ እስካሁን ድረስ እሷን እዛ እየመጣ ሁልጊዜ ከኋላ እያየችው ነበረ። ነገር ግን አሁን እኔም እወድሃለሁ፣ እኔም አፈቅርሃለሁ፣ እኔም እኮ አፈቅርሻለሁ፣ መጣሽ ተመለሽልኝ የኔ ቆንጆ እያለ እንግዲህ ተቀብሏታል። ያቺ የመጣችዋም ሴት ወደ ቤቷ መመለስ አለባት። በእነሱ ውስጥ ገብታ ምንም ማድረግ አችልም ማለት ነው። አሁን በአሁኑ ሰዓት ደግሞ ሰኒና ክብሮም ናቸው። ሰኒና ክብሮም እንግዲህ በጣም ከሚባለው በላይ እንግዲህ ለሌሎቹ ትምህርት ይሆናሉ ብለን እንመኛለን። በጣም ደስ የሚሉ ፍቅረኛሞች ሆነዋል። እንግዲህ ያው እህቷን መደወሏን ትታለች። እስካሁን ድረስ ምንም የደወለችውም ነገር የለም። በጣም ደስ ይላል። ማለት ያው አትረብሻትም ብዙም እየደወለች በምትደውልበት ሰዓት ትቀያየር ነበር ሰኒ ማለት ነው። በጣም ደስ የሚሉ ጥንዶች ናቸው። እንግዲህ የጽናት መከራ አሁን ወደፊት ነው፣ ገና እየተጀመረ ነው። ቤቲ ያለችበት ድሮንም የሆነው ማለት ነው። እስከምትጋለጥ ድረስ ቤቲ በጣም ብዙ ነገር ይሰራል ማለት ነው። አሁን ያመጣችውን መድኃኒት አንድ ጊዜ አርጋለት የመስተፋቅር መድኃኒት ነው። ሱስ ይዞት ወደ እሷ እንዲመጣ ያደርጋል የምትሰጠው መድኃኒት ማለት ነው። ነገር ግን እስካሁን አንዴም አልጠጣም። አንድ ጊዜ ሊጠጣ ሲል ረስታው እሷ ጠጣችው። ሁለት ጊዜ ሊጠጣ ሲል እህቱ ጠጣችለት። በጣም በሚገርም ሁኔታ ያችን የእህቱን ጓደኛ በጣም በሱስ እያስጠመደቻት ነው ማለት ነው። እንግዲህ በሱስ ያስጠመደችበት ምክንያት እሷ ወደ እሱ ይዛት እንድትሄድና ያለችውን ነገር ቤቲ ያለቻትን ነገር እንድሰራላት ስለምትፈልግ ሱስ አደረገቻት ማለት ነው። ሱስ እኔ ከረሜላ ሰጥሻለሁ ብላት ነበረ፣ ግን መጨረሻ ላይ የማይሆን ነገር ተፈጠረ ማለት ነው። እንግዲህ ቤቲ ያው ተንኮሏን ታውቃላችሁ። ከዚህ ቀደም ብዙ ነገር አድርጋለች። ሰው እስከማገት ድረስ በቃ ሰው እስከ ማጥፋት ድረስ ደርሳለች። እንግዲህ ቤቲ አሁን ደግሞ እናቷ እየረዳቻት ማለት ነው። እንዴት ልጅን እናት ለልጇ እንደዚህ ትሆናለች ማለት ወደ ደግ ነገር መምከርና መመለስ ሲገባት አይዞሽ እበጂና እሱን ላንቺ ማድረግ ትችያለሽ፣ ሄደሽ ቤታቸውን በጥብጭላቸው ወይም እንዲያደርግላቸው ማለቷ በጣም በጣም ከሚባለው በላይ ሁሉንም ያሳዘነ ነው። በ comment ላይ ራሱ እንዳያችሁት ከሆነ በጣም በሚገርም ሁኔታ እንዴት ልጅ እናቷ ልጇን እንዴት ወደ ጥፋት ትልካለች? ሰው አጥፊ ብላ እንዴት ትልካለች? እንዴት እንደዚህ ታደርጋለች? ወይንም ደግሞ ደህና ሰው አንጥታ ድራትም ወይ እሷ እንድትተወው እሱ ካልፈለጋት በቃ ወንድ ልጅ ካልፈለጋ አልፈለገም ነው። ቢፈልጋት እንኳን ቢያገባት እንኳን ልክ እንደ በፊቱ ፍቅር አይሰጣትም እያሉ ጽፈዋል ማለት ነው። እንግዲህ ከታች በጣም ያሳዝናል። ኪያ እንግዲህ ኪራ ጋር እየለመደች ነው። አሁን ትንሽ ትንሽ እያለች እየለመደች ነው ማለት ነው። ይህ አዲስ የመጣው የቅዱስ ጓደኛ በጣም ደስ ይላል። በቃ አወራሩ ምናምን ነገር ቀልዱ በጣም የሚደንቅ ነው። ያው ትንሽ።